ይህ ኢትዮ ሄድላይንስ ነው። በቅድሚያም አርዕስተ ዜናዎቹን እናሰማችሁ። ጠቅላይ ሚኒስትር አብይ አህመድ በቤተ መንግስታቸው አስቸኳይና ድንገተኛ ስብሰባ መጥራታቸው ተሰማ። ጠቅላይ ሚኒስትሩ የጠሩት ይህ አስቸኳይ ስብሰባ የሚካሄደው ብልጽግና ፓርቲ አጣብቂኝ ውስጥ እንደገባ እየተነገረ ባለበትና ኢትዮጵያ ውስብስብ በሆኑ የጸጥታ፣ የኢኮኖሚና የፖለቲካ ቀውሶች ውስጥ ባለበት ወቅት መሆኑም አነጋጋሪ ሆኗል። ጠቅላይ ሚኒስትሩ ይህንን አስቸኳይ ስብሰባ መጥራታቸው በከፍተኛ ባለስልጣናትና አመራሮች ዘንድ ድንጋጤንና ግርታን እንደፈጠረ የተነገረ ሲሆን በብልጽግናው መንደር ውስጥም መረበሽን እንደፈጠረ ተሰምቷል። ጠቅላይ ሚኒስትሩ ሁሉንም የብልጽግና አባላትና ባለስልጣኖቻቸውን ወደ አዲስ አበባ 4 ኪሎ የጠሩ ሲሆን በቤተ መንግስት ውስጥ በዝግ ውይይት እያደረጉ እንደሆነ ታውቋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት ወደ አዲስ አበባ ከመጡት የጣሊያን ጠቅላይ ሚኒስትር ጋር በሚስጥር ስላደረጉት ውይይት አነጋጋሪ መረጃዎች እየወጡ ይገኛል። ለቤተ መንግስቱ ቅርበት ያላቸው የዲፕሎማቲክ የመረጃ ምንጮች ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ የጣሊያኗን ጠቅላይ ሚኒስትር ጆርጂያ ሜሎኒን ከኤርትራ ጋር አስታርቂኝ ብለው ሲማጸኑ እንደነበር ገልጸዋል። የኤርትራ መንግስትም ለጠቅላይ ሚኒስትሩ የንታረቅ ጥያቄ ያልተጠበቀ ምላሽ ሰጥቷል። ዝርዝሩን ይዘናል።
ጦርነትን ማስቆምና ሰላም ማምጣት ለኢትዮጵያ ከማንኛውም አጀንዳ ቀድሞ ቅድሚያ ሊሰጠው የሚገባ ጉዳይ ነው።
ፖለቲከኛው ጀዋር መሐመድ፣ የኦሮሞ ምሁራንና ቁልፍ የፖለቲካ ፓርቲ ተወካዮች ከአሜሪካ ሆነው ከባድ ጉድ አሰሙ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በፓርላማ ተገኝተው አንድ ዓላማና ግብ የሌላቸው ፖለቲከኞች መንግስቴን ለመገልበጥ እንደተሰባሰቡ ሰማሁ። ይህ መደመርን በተግባር ያሳዩበት ነው። ሆኖም ምንም ለውጥ አያመጡም ባሉ ማግስት ቁልፍ የኦሮሞ ፖለቲከኞች በአሜሪካ ተሰባስበው ውይይት ማድረጋቸው የብልጽግናው መንደር ማተራመሱ ተሰምቷል። እነ ጀዋር ከስብሰባው በኋላ አስደንጋጭና አነጋጋሪ ውሳኔ የወሰኑ ሲሆን የብልጽግናው መንግስት መወገድ አለበት በሚለው ላይ መስማማታቸውን አሳውቀዋል። የአብይ አህመድ አገዛዝ እድሜውን ለማራዘም እየተጠቀመበት ነው ያሉትን አስደንጋጭ ስልቶች አንድ ባንድ የዘረዘሩ ሲሆን የብልጽግናውን አገዛዝ ለሚያገለግሉ ወታደራዊና ፖለቲካ ኃይሎችም አነጋጋሪ ጥሪ አድርገዋል።
በአማርኛ መደመርን አንቀበልም ብለው መደመር in action ስላሳዩ ማለት ነው። እንደዚህ አይነት አራምባና ቆቦ ቢሰበሰብ የገረወይና ማዕት ውጤት ያመጣሉ ያላችሁ ድምጽ ብቻ ነው። ድምጽ ብቻ ነው። ምክንያቱም መጀመሪያ የሚያግባባህ ነገር ያስፈልጋል።
ሌላኛው መረጃችን ነው። የኦሮሞ ነጻነት ሰራዊት አመራሩ ኩምሳ ድሪባ ወይም ጃልመሮ የችግሮቻችን ሁሉ ምንጭ አብይ አህመድ ነው ሲል አነጋጋሪ መልእክት አስተላለፈ።
Oromoollee saboota biraa biratti baala gizee jechisiisee otoo du'uu, osoo godaanuu, buqqa'uu, osoo waan nyaatee buluu dhabuu, beela namni tolcheen dararamuu.
ጃልመሮ ሁሉም የኢትዮጵያ ሕዝብ መንቃት አለበት ያለ ሲሆን የብልጽግናው አገዛዝ በየቦታው እየለየ ለየብቻ እያደነ እየገደለን ነው። ሆኖም አሁን ካርዱ ተበታትኗል፣ ካርዱን ቀምተነዋል፣ አንድ ላይ አይሆኑም ብሎ ሲፎክር ነበር። አሁን አንድ ላይ ሆነን አሳይተነዋል ሲል አገሩን ጉድ ያስባለ መልእክቱን አስተላልፏል። ጃልመሮ ለኦሮሞና በአጠቃላይ ለኢትዮጵያ ሕዝብም አነጋጋሪ ጥሪ አቅርቧል። ዝርዝሩን ይዘናል። ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዕለቱ የተሰሙትን እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like እና share፣ ቻናሉን subscribe እና የደወል ምልክቷን በመጫን ቤተሰብ ይሁኑ እያልን ወደ መረጃዎቹ አለፍን። በመጀመሪያም ጠቅላይ ሚኒስትር አብይ አህመድ በቤተ መንግስታቸው አስቸኳይና ድንገተኛ ስብሰባ መጥራታቸው ተሰማ። ጠቅላይ ሚኒስትሩ ይህንን አስቸኳይ ስብሰባ መጥራታቸው በከፍተኛ ባለስልጣናትና አመራሮች ዘንድ ድንጋጤንና ግርታን እንደፈጠረ የተነገረ ሲሆን በብልጽግናው መንደር ውስጥም መረበሽን እንደፈጠረ ተሰምቷል። ብልጽግና ፓርቲ የስራ አስፈጻሚና የማዕከላዊ ኮሚቴ አባላቱን በሙሉ ወቅታዊ ሀገራዊ ጉዳዮች ላይ ለመምከር ለአስቸኳይ ስብሰባ ወደ አዲስ አበባ መጥራቱ ታውቋል። ይህ አስቸኳይ ጥሪ ሀገሪቱ በበርካታ ከባድ ፈተናዎች ውስጥ በምትገኝበት ወቅት የመጣ ሲሆን ከስብሰባው የሚወጡ ውሳኔዎች የሀገሪቱን ቀጣይ አቅጣጫ ሊጠቁሙ እንደሚችሉ ይጠበቃል ሲሉ የፓርቲው ምንጮች ገልጸዋል። ምንጮች እንደገለጹት ከዛሬ ሐምሌ 26 ቅዳሜ ጀምሮ በ4 ኪሎ ቤተ መንግስት በሚካሄደው በዚህ ስብሰባ ላይ ለመሳተፍ የፓርቲው ከፍተኛ አመራሮች ከተለያዩ ክልሎች ወደ አዲስ አበባ በመግባት ላይ ናቸው።
የብልጽግና ፓርቲ አመራሮች ስብሰባቸውን የሚያካሂዱት ኢትዮጵያ ውስብስብ በሆኑ የጸጥታ፣ የኢኮኖሚና የፖለቲካ ቀውሶች ውስጥ ባለችበት ወቅት ነው። ምንጮች እንደገለጹት ከስብሰባው አጀንዳዎች መካከል እንደሚሆኑ የሚጠበቁት ዋነኛ ሀገራዊ ፈተናዎች የሚከተሉት ናቸው ያሉ ሲሆን፣ አንደኛ፣ እየተስፋፋ የመጣው የጸጥታ ቀውስ በተለይም በአማራና በኦሮሚያ ክልሎች ያለው ግጭት ተባብሶ በመቀጠሉ፣ ሁለተኛ፣ በሰሜን ያለው አዲስ ውጥረት በኢትዮጵያና በኤርትራ መካከል ያለው የቃላት ጦርነት ወደ ግጭት ሊያመራ ይችላል የሚለው ስጋት ጨምሯል። በትግራይ ክልል ውስጥም በተለያዩ የውስጥ ኃይሎች መካከል የሚታየው አለመረጋጋት ለሰላም ስምምነቱ መተግበር ፈተና ሆኗል በሚለው ላይ ነው። ሁለተኛ፣ ከባድ የኢኮኖሚ ጫና ማለትም በሀገሪቱ ያለው የኑሮ ውድነትና የዋጋ ግሽበት ህዝቡን ክፉኛ እየፈተነ ነው። በህጋዊ ባንክ ስርዓትና በጥቁር ገበያ መካከል ያለው የዶላር ምንዛሬ ልዩነት በከፍተኛ ሁኔታ መስፋቱ በኢኮኖሚው ላይ ተጨማሪ ጫና ፈጥሯል በሚለው ላይ ነው። ሶስተኛ፣ የውስጥ አስተዳደራዊና ፖለቲካዊ ችግሮች ሲሆኑ በቅርቡ በኦሮሚያና በሶማሌ ክልሎች አዋሳኝ ላይ በተደረገው የአስተዳደር ወሰን ማካለል ምክንያት የተቀሰቀሰው ህዝባዊ ተቃውሞና የፖለቲካ ውዝግብ በክልሎች መካከል ያለውን ግንኙነት እየፈተነ ይገኛል በሚለው ላይ ነው። በመጨረሻም የመጪው ምርጫ ታማኒነትና ስጋቶች በሚሉት ላይ ሲሆን በ2018 ዓ.ም ለሚካሄደው ሰባተኛው ሀገራዊ ምርጫ ከአንድ ዓመት ያነሰ ጊዜ በቀረበት ወቅት በርካታ የተቃዋሚ ፓርቲዎች በምርጫ ቦርድ ገለልተኝነት ላይ ያላቸውን እምነት ማጣታቸውን በይፋ መግለጻቸውንና በሀገሪቱ ባለው የጸጥታ ሁኔታ ምክንያት ምርጫውን በሰላም ለማካሄድ ስለሚቻልበት ሁኔታ ከባድ ጥያቄዎች እየተነሱ ባሉበት ወቅት ላይ ነው። ይህ ጉዳይ ለገዢው ፓርቲ የፖለቲካ ህጋዊ ተቀባይነት ሲባል በስብሰባው ላይ በሰፊው ይመክርበታል ተብሎ ይጠበቃል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከኤርትራ ጋር መታረቅ እፈልጋለሁ አስታርቁኝ ሲሉ ምልጃ መላካቸው ተሰምቷል። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት ወደ አዲስ አበባ ከመጡት የጣሊያን ጠቅላይ ሚኒስትር ጋር በሚስጥር ስላደረጉት ውይይት መረጃዎች እየወጡ ይገኛል። ለቤተ መንግስቱ ቅርበት ያላቸው የዲፕሎማቲክ የመረጃ ምንጮች ስለ ሁለቱ ጠቅላይ ሚኒስትሮች አነጋጋሪ መረጃዎችን ያወጡ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ የጣሊያኗን ጠቅላይ ሚኒስትር ጆርጂያ ሜሎኒን ከኤርትራ ጋር አስታርቂኝ ብለው ሲማጸኑ እንደነበር ገልጸዋል። ይህንን ተከትለው በዛው ሰሞን ምክትል የጣሊያን ውጭ ጉዳይና የግብርናው ሚኒስትር በኤርትራ አስመራ ተገኝተው በተለያዩ ዘርፎች ላይ አብሮ ለመስራት የመግባቢያ ስምምነት መፈራረማቸው የሚታወስ ሲሆን፣ በአስመራ በነበራቸው ቆይታም ምክትል የውጭ ጉዳይ ሚኒስትሩ ለኤርትራ መንግስት ከጠቅላይ ሚኒስትር አብይ የቀረበላቸውን የእንታረቅ ጥያቄ የአስመራው ሰዎች እንደማዘናጊያ አይተውት በበጎ እንዳልተመለከቱትና ጥያቄውንም ውድቅ እንዳደረጉት ተናግረዋል። ፖለቲከኛው ጀዋር መሐመድ የኦሮሞ ምሁራንና ቁልፍ የፖለቲካ ፓርቲ ተወካዮች ከአሜሪካ ሆነው ከባድ ጉድ አሰሙ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በፓርላማ ተገኝተው አንድ ዓላማና ግብ የሌላቸው ፖለቲከኞች መንግስቴን ለመገልበጥ እንደተሰባሰቡ ሰማሁ። ይህ መደመርን በተግባር ያሳዩበት ነው። ሆኖም ምንም ለውጥ አያመጡም ባሉ ማግስት ቁልፍ የኦሮሞ ፖለቲከኞች በአሜሪካ ተሰባስበው ውይይት ማድረጋቸው የብልጽግናውን መንደር ማተራመሱ ተሰምቷል። በአሜሪካ ሲያትል ከተማ የተሰባሰቡ የኦሮሞ ምሁራንና ቁልፍ የፖለቲካ ፓርቲ ተወካዮች በኢትዮጵያ ያለው የአሁኑ አገዛዝ መወገድ አለበት በሚለው ላይ በጋራ መስማማታቸውን፣ ለቀጣይም የሽግግር ወቅት በጋራ ለመስራት መስማማታቸውን ፖለቲከኛው ጀዋር መሐመድ አስታውቋል። ሐሙስ ሐምሌ 4 2017 ዓ.ም የተካሄደው ይህ የውይይት መድረክ በኦሮሚያ፣ በኢትዮጵያና በአፍሪካ ቀንድ ወቅታዊ ጉዳዮች ላይ ከመከረ በኋላ የተለያዩ ውሳኔዎችን ማስተላለፉን ጀዋር መሐመድ የገለጸ ሲሆን፣ ውሳኔዎቹም አንደኛ፣ አሁን በኢትዮጵያ ያለው አገዛዝ የኦሮሞን ሕዝብ ከዚህ በፊት ታይቶ ለማይታወቅ ሰቆቃና ጭቆና እንዳጋለጠው ተገንዝበን ይህ አገዛዝ መወገድ እንዳለበት ተስማምተናል። ይህ ቡድን ጸረ ኦሮሞ ተግባራትንና ፖሊሲዎችን እየፈጸመ በዚህ ብሔር ውስጥ ለመደበቅ የሚያደርገው ሙከራ አጥብቀን እናወግዛለን ያሉ ሲሆን፣ በተመሳሳይ አንዳንድ ወገኖች ይህ ቡድን በተሳሳተ መንገድ የኦሮሞ መንግስት ብለው መጥራታቸው ከነባራዊ እውነታ የራቀና ተቀባይነት የሌለው ነው ብለዋል። በሁለተኛነት የተወሰነው የአብይ አህመድ ጨቋኝ አገዛዝ በሁሉም የአገሪቱ ብሔረሰቦች ላይ እያደረሰ ያለውን ጉዳት አጥብቀን እናወግዛለን ብለዋል። በሶስተኛ ደረጃ የኦሮሞ ፖለቲካ ድርጅቶች ኦነግ፣ የኦሮሞ ነጻነት ሰራዊት እንዲሁም ኦፌኮ አስፈላጊውን ለውጥ ለማምጣትና መጪውን ሽግግር ስኬታማ ለማድረግ በተደራጀ መንገድ የሚያደርጉትን እንቅስቃሴ በሁሉም ዘርፍ ለመደበቅ ተስማምተናል ብለዋል። በአራተኛ ደረጃ የአብይ አህመድ መንግስት በስልጣን ላይ ለመቆየት ከተጠቀመባቸው ስልቶች አንዱ በህዝቦች መካከል ግጭትን መፍጠር ነው። በዚህም መሰረት በኦሮሞና በወንድማማች ህዝቦች መካከል ጥርጣሬና ግጭትን ለመፍጠር ያለመ መሆኑን በመረዳት ሁሉም የሀገሪቱ ህዝቦችና ዜጎች ይህንን እኩይ አገዛዝ ለመለወጥ ከመቼውም ጊዜ በላይ ወቅታዊ ትብብር እንዲያደርጉ ጥሪያችንን እናቀርባለን ብለዋል። በአምስተኛ ደረጃ የአብይን ብልጽግና መንግስት የሚያገለግሉ ወታደራዊና የፖለቲካ ኃይሎች የአገዛዙን ስልጣን ከመጠበቅ የህዝብን ጥቅም ወደ ማስከበር እንዲሸጋገሩ ጥሪ እናደርጋለን ብለዋል። ስድስተኛ፣ በኦሮሞ የፖለቲካ ኃይሎች መካከል የተጀመረው ውይይት እንዲቀጥልና ከሌሎች የሀገሪቱ ህዝቦችና ዜጎች ጋር ምክክር ለማድረግ ተስማምተናል ብለዋል። በሰባተኛ ደረጃ የአብይ አህመድ አገዛዝ እድሜውን ለማራዘም በህዝቦች መካከል ግጭት በመፍጠር መፈናቀል ሲፈጥር የቆየና በመፍጠር ላይ ያለ መሆኑን በመረዳት ህዝቡም ይህንን ስልት ተገንዝቦ በመካከሉ ያለውን አንድነትና ወንድማማችነት እንዲጠብቅ ጥሪያችንን እናቀርባለን ብለዋል። በመጨረሻም የአብይ አህመድ አገዛዝ ከላይ የተዘረዘሩትን ወንጀሎች የኦሮሞ ህዝብን ጨምሮ በሁሉም የሀገሪቱ ህዝቦችና ዜጎች ላይ እየፈጸመ ያለ መሆኑን በመረዳት መጪውን ለውጥና ሽግግር ስኬታማ እንዲሆን የኢትዮጵያ ጎራባች ሀገሮችና የዓለም አቀፉ ማህበረሰብ ተቋማት አስፈላጊውን ጫና እንዲያደርጉ እንጠይቃለን ብለዋል። በመጨረሻም የኦሮሞ ነጻነት ሰራዊት አመራሩ ኩምሳ ድሪባ ወይም ጃልመሮ የችግሮቻችን ሁሉ ምንጭ አብይ አህመድ ነው ሲል አነጋጋሪ መልእክት አስተላለፈ። ጃልመሮ አሁን በኢትዮጵያ ውስጥ የሚታዩ ችግሮች ሁሉ ምንጭ ጠቅላይ ሚኒስትሩ ናቸው ያለ ሲሆን ይህንን ምንጭ ካደረቅነው የኢትዮጵያ የአሁኑ ችግሮች አብረው ይደርቃሉ ሲሉ መልእክቱን አስተላልፏል። ጃልመሮ በመልእክቱ ህዝባችን ወደሚፈልገው ነጻነቱ ለማድረስ መጓዝ ያለብንን ሁሉ እንጓዛለን ያለ ሲሆን ይህንን መርህ የለሽ አገዛዝና የፖለቲካ ሌባዎች ስልጣን ይዘው የህዝብ ደም በማፍሰስ ላይ ስለሆኑ ከቦታቸው መንቀል ግድ ይላል ሲል አስታውቋል። በመቀጠልም ይህንን አገዛዝ ትላንት ከፈጠሩት አካላት ጋር ተባብረን አንድ ሆነን ብንነቅላቸው ትክክል ነው ሲልም ጃልመሮ ከህወሓት አመራሮች ጋር በመሆን አገዛዙን ለመጣል ቁርጠኝነት እንዳለው ገልጿል። ጃልመሮ ሁሉም የኢትዮጵያ ህዝብ መንቃት አለበት ያለ ሲሆን የብልጽግናው አገዛዝ በየቦታው እየለየ ለየብቻ እያደነ እየገደለን ነው። ሆኖም አሁን ካርዱ ተበታትኗል፣ ካርዱን ቀምተነዋል፣ አንድ ላይ አይሆኑም ብሎ ሲፎክር ነበር። ስብሐት ነጋ ነው ያስተባበራቸው ሲል ነበር። አሁን አንድ ላይ ሆነን አሳይተነዋል። ከነ ስብሐት ጋር ብንገናኝ ምን ችግር አለው? ኢትዮጵያውያን አይደለንም እንዴ? ሲል ከሌሎች አገዛዙን ከሚታገሉ ኃይሎች ጋር አብሮ ለመስራት ፈቃደኛ መሆኑን ገልጿል። ጃልመሮ የአብይ አህመድ ስርዓት ሲል የገለጸውን የብልጽግናው መንግስት የሁሉም የኢትዮጵያ ህዝቦች ጠላት ነው ያለ ሲሆን የቀውሶች ሁሉ መንገድ ይህ የአብይ ስርዓት ነው። በተለይ ኦሮሞን ከውስጥ እየገደለ፣ እየረሸነ፣ እያፈናቀለ ከሌሎች ወንድሞቹ ጋርም በሰላም እንዳይኖር የኦሮሞ መንግስት ባለጊዜ ነው እያለ እንደ ጠላት እንዲታይ እያደረገው ይገኛል ሲልም ከሷል። ጃልመሮ በመጨረሻም ለኦሮሞና በአጠቃላይ ለኢትዮጵያ ህዝብ አነጋጋሪ ጥሪ ያቀረበ ሲሆን አሁን ያለንበት የችግሮች ሁሉ ምንጭ የብልጽግናው አገዛዝ ስለሆነ ከዚህ ቀውስ በመውጣት ወደ ዲሞክራሲ፣ እድገት፣ ሰላምና መከባበር እንዲሁም ወደ ልማት መሸጋገር የምንችለው ይህንን የቀውስ ስርዓት በማስወገድ ብቻ በመሆኑ ሁሉም በእጁ ያለውን ድንጋይ ወደ እርስ በራሱ ሳይሆን አንድ ጠላት ወደ ነው የብልጽግናው አገዛዝ በመወርወር ሰላሙን ማምጣት አለበት ሲልም ጥሪውን አቅርቧል።
Hundumtuu kan inni cufamuu danda'uu fi balballi gara dimokiraasii, walqixxummaa, nagaa, wal kabajaa gara misoomaatti tarkaanfachuu danda'amu warri kun gufuun kun yoo bakkaa ka'anii jenneetu hojjechuu jirra waan ta'eef uummanni Oromoof uummattoonni Itoophiyaa biyyattii keessa jiran hundumtiyyuu.
ክቡራን ተመልካቾች፣ ለአሁን ያዝናቸው መረጃዎች በዚህ ያበቁ። ቪዲዮ like እና share፣ ቻናሉን subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን ተሰናበትን።